አሁን እነኚህ ሰዎች በጋራ ተገናኝተው ምንም የማይፈጠር ነው የሚመስላችሁ ኢትዮጵያ ውስጥ?
Brother፣ የዛኔ ኦርቶዶክስ ስለነበር ነው። የዛኔ 80 ሚሊዮን ኦርቶዶክስ ነበር። አሁን ደግሞ 100 ሚሊዮን ኦርቶዶክስ ነን።
አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበት። ያቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው። አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ።
መጋቢ ትዝታው ሳሙኤል የዘላለም ሕይወት ዓለም አቀፍ ቤተክርስቲያንና ሚኒስትሪ ዋና መጋቢ ነኝ። በተገለጠ መንገድ ለረጅም ዘመን የእግዚአብሔርን ቃል ለሕዝባችን በማቅረብ እንደዚሁም ደግሞ በዝማሬ በተከፈተልን የመንፈስ ቅዱስ የጸጋ ስጦታዎች ሁሉ ሕዝብ እያገለገልኩኝ እስከ ዛሬ ቆይቻለሁኝ። የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር ወዳለሁ።
አላደርገውም።
ፈተና ከእግዚአብሔር ጋር መገናኛ ድልድይ ነው። ወንድሜ፣ ፈተና ሲገጥም ሮጠ ወደ ቤተ ክርስቲያን መሄድ አለብህ። የእኛ እውነተኛ ክርስቲያን መሆናችን የሚታወቀው በፈተና ነው። ምክንያቱም እምነት ያለ ስራ ባዶ ስለሆነ በፈተና ውስጥ የምናደርጋቸው ነገሮች እኛን ይገልጹናልና ከፈጣሪያችን ጋር የሚያጣብቁንም ስለሆኑ፣ ስለዚህ ሁሉን ቻይ ወደ ሆነው አምላክ መገስገስ ያስፈልጋል። ምክንያቱም ከተራራ ገዝፎ ከሚታየን ችግር ይልቅ እርሱ የበላይ እንደሆነ ማወቅና ማመን አለብን። በዛ ውስጥ መበርታትና ከዛ ከፈተና ስንወጣ ደግሞ ሁሉን ቻይ የሆነ አምላክ አወጣኝ ማለት ይኖርብናል። ሰላም ጤና ይስጥልን። እንደምን ቆያችሁ ውድ የዚህ ቻናል ተከታታዮች፣ እንደምን ሰነበታችሁ? አሜን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩኝ ዛሬም እንደተለመደው የተለያዩ እናንተን ያስተምራሉ ብለን ያሰብናቸውን ነገሮች ይዘንላችሁ መጥተናል። አብራችሁን ትቆዩ ዘንድ በትህትና እየጠየኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን ድንቅ ቤተሰብ እንድትቀላቀሉ በአክብሮት ጠየቅኩኝ። መልካም ቆይታ።
አሁን እነኚህ ሰዎች በጋራ ተገናኝተው ምንም የማይፈጠር ነው የሚመስላችሁ ኢትዮጵያ ውስጥ? የሆነ ወቅት ላይ ሰዎች እነሱ ተጋብዘዋል ከተባለ ጉባኤና ኮንፈረንስ ላይ በየሀገሩ ምድር ግልብጥ ነበር የምትለው። መዓት ሰው ነበር።
Brother፣ የዛኔ ኦርቶዶክስ ስለነበር ነው። Copy link አድርጉ፣ በደንብ repost ያደረጋችሁ አድርሱላቸው። የዛኔ 80 ሚሊዮን ኦርቶዶክስ ነበር። አሁን ደግሞ 100 ሚሊዮን ኦርቶዶክስ ነን። እዚህ ቢሆኑ ኖሮ ከዛ በላይ ሰው ይመጣ ነበር እና አሁን ክደዋል፣ ጸጋቸው ተገፏል። እንደዛ እንዳትጠብቁ፣ አድርሱለት ሁላችሁም።
ከሰሞኑን በማህበራዊ ድረገጾች ላይ ሲዘዋወሩ በነበሩት ቪዲዮዎች ምክንያት ብዙ ኦርቶዶክሳውያን የራሳቸውን ሀሳብ ሲያንሸራሽሩ ተመልክተናል። ታዲያ ከዚህ ጋር በተያያዘ ታላቁ የቤተ ክርስቲያናችን ሊቅ ሊቀ ሊቃውንት ስሙር በፌስቡክ ገጻቸው ላይ ያጋሩት መልእክትም እያነጋገረ ይገኛል። እርሱም እንዲህ ይላል። ናና ኢየሱስ ብሎ መዘመር ችግር የለውም። ኢየሱስ ብቻውን እንደማይመጣ ለማወቅ ነው ትልቁ ስህተት። አዎ ሙሽራችን ክርስቶስ ይመጣል። ያን ጊዜ ግን ዘይት ወይም በጎ ምግባር የሌላቸው ሰነፎች ዘይት ስጡን ብለው የሚለምኑት የሙሽራውን አጃቢዎች ወይም ቅዱሳንን እንጂ ሙሽራውን አይደለም። የዘፈን ዜማ እንዳይሰረቅ ሕግ በነበረበት ሀገር ኦርቶዶክሳዊ ዝማሬ መሰረቁን የጊዜ እንጂ የሰው ዳኝነት የሚያስተካክለው አይመስልም ሲሉ መልእክታቸውን አስተላልፈዋል። በነገሮች ሁሉ እግዚአብሔር ይቅደም፣ እንደ ሀሳባችን ሳይሆን እንደ ቸርነቱ ይቅር ይበላቸው። ሁሉም ሰው ነገሮችን ቆም ብሎ ማሰብና መረዳት አለበት። በቀልን፣ ፉክክርን አንግበው ሽፋናቸውን ሃይማኖት አድርገው ሶስት መናፍቃን ታሪክን የሚያጠለሽ አጀንዳቸውን ህዝቡ ላይ ከፍተዋል። የሃይማኖት መቻቻል በሀገራችን ከጥንት ጀምሮ የነበረ ነገር ነው። ነገር ግን አሁን አሁን አወቅን የሚሉ አላዋቂ የሆኑ ግለሰቦች የአንዱን እምነት አንቋሸው ዝቅ አድርገው የራሳቸውን ደግሞ አሞግሰው ከፍ አድርገው ህዝብን ለመሳብ ይሞክራሉ። ይህም ቢሆን ይህንን ሁሉ ተቋቁመው የጥንቱን መቻቻል እንዲመለስ፣ መፈቃቀሩ፣ መዋደዱ እንዲቀጥል ብዙ ሕሊና ያላቸው ሰዎች እየጣሩ ነው። በሀገራችን ያለው የእርስ በርስ መዋደድና መከባበር እንደ ጥንቱ ባይሆንም ሙሉ ለሙሉ አለመጥፋቱ በራሱ አንድ ነገር ነው። ይህንን የቀረውን ፍቅራችንን መቻቻላችንን ለማጠልሸት ለማፈራረስ ሶስት መናፍቃን ብዙ እቅዶችን አውጥተው ለበቀል ተመልሰዋል። አደራ አደራ ልል የምችለው ነገር የእግዚአብሔር ሰዓት እስኪደርስ ድረስ እርስ በእርሳችን ተከባብረን ተጠባብቀን መኖር እንዳለብን ልንዘነጋ አይገባም። ጊዜ የሰጠው ቅል ነው ነገሩ። ለሁሉም ጊዜ አለው። ኦርቶዶክስ በደሙ የተመሰረተች ነች። ማንም ቢሰበሰብ ቢደነፋ ምንም አያመጣም። ጸንታ ለዘላለም ከሀገሯ ከወገኗ ጋር ለዘላለም ትኖራለች። የቤተ ክርስቲያን የሆኑ ነገሮች ላይ አነጣጥሮ ከመስራት የራሳችሁን ሃይማኖት ስርዓት ብትጠብቁ ምንኛ ባተረፋችሁ ነበረ። ከዚህ ጋር በተያያዘ አንዳንድ ሀሳቦችን አድምጠን እንመለስ።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት ምክንያቱ ማለት ነው። ይህም እንግዲህ ስለ ነገ በማሰብ፣ ስለ ነገ በማቀድ፣ ነገ ምን ያመጣል የሚለውን ነገር ስለተመለከትኩኝ ነው በአሁኑ ወቅት ይህንን ለመናገር የደፈርኩት። የምናገረው ስለ ተቋም አይደለም፣ ስለ ሶስት ሰዎች ነው። እነዚህም ሰዎች እንግዲህ ትዝታው፣ በጋሻው፣ በተጨማሪም እንግዲህ ዘርፌ ናቸው። እነዚህ ሰዎች በቅርቡ አንድ ቪዲዮ ሰርተዋል፣ አንድ ቪዲዮ ክሊፕ ሰርተዋል። ከዛ በኋላም እንግዲህ ያቀዱት ነገር አለ። የዚህ እቅዳቸውና ሀሳባቸው እንዲሁም አመለካከታቸው የሰሩትን ቪዲዮ ጨምሬ በምን intention ተነስተው ነው ይሄንን የሰሩት፣ ከምን አንጻር ነው መመልከት ያለብን፣ ለምንድን ነው በአሁኑ ወቅት ይህንን ነገር ማንሳት የፈለጉትና በአሁኑ ወቅት ይህንን መስራት የፈለጉት፣ ከጀርባው ምን አለው የሚለውን ነገር መመልከት ፈልጋለሁ። እናንተም እንድትመለከቱና እንድታጤኑት ፈልጋለሁ። ይህን ሀሳብ የምነግራችሁ በነፃነት ሆናችሁ ማለትም ጭንቅላታችሁን free አድርጋችሁ ነገሮች እንድትመለከቱ ስለምፈልግ ነው። አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት ሶስት ነገሮች ሀሳቦች በውስጡ ይዘዋል። የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። እነዚህ ሶስት ግለሰቦች ከዚህ በፊት ተደርጎብናል ብለው በሚያስቡት እሱን ነገር ለመበቀል የበቀል ሀሳብ ነው ይዘው የመጡት። Only ሊታያችሁ የሚችለው ብቀላ ብቻ ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበትም። እነሱ ያሰቡትን ነገር በአሁኑ ወቅት እያደረጉት ነውና ይህ ነገር ከተደረገ ታዲያ ምን boundary ን፣ ምን መስመርን ይጥሳል፣ ምን መጥፎ ነገርን ይዞ ይመጣል የሚለውን ነገር እንመልከት። ሁላችንም እንደምናውቀው ኢትዮጵያ ውስጥ የምንኖር ሰዎች ተዛምደን ያለ ነው። ፕሮቴስታንትም ይሁን ኦርቶዶክስም ይሁን በጥሩ ጎረቤትነትም ይሁን በወንድምና እህትነትም ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በቤተሰብም ሊሆን ይችላል። በተለያዩ መንገዶች ተጣምረን ያለ ነው እዚህ ኢትዮጵያ ውስጥ የምንኖር ሰዎች። ከቦታ ቦታ ሊለያይ ይችላል። ነገር ግን በክፉ ቀን የምንደራረስ የተለያዩ ሃይማኖት ያለን ማህበረሰቦች ነን። ይህ ልዩነትን ባከበረ መልኩ እንደነበረ እንዲቀጥል፣ እየታደሰ እንዲሄድ፣ ጥሩ ደረጃ ላይ እንዲደርስ ብዙ እየሞከርን እንገኛለን። እናንተ እንደምታውቁት ማለት ነው። ያው እንደምታውቁት ምንም እንኳን ከባድ ቢሆን ግን እየሞከርን ያለ ነው። ነገር ግን አሁን የታሰበውና የታቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው። ይህ ደግሞ በሁለቱ አካላት መካከል ትልቅ የሆነ ግጭትን፣ መቀየምን፣ ቅያሜን ሊያመጣ ይችላል። በሁለት የተለያዩ ሃይማኖቶች መካከል ሊኖር የሚገባው ክብር ነው። ይህንንም እንግዲህ ከአባቶቻችንና ከእናቶቻችን ተምረናል። ቢሳካልንና ቢሆንልን መደጋገፍንም ቢጨምር ጥሩ ነበር። ሆኖም ግን የበለጠ ነገ እንዲኖረን ያንን boundary አስጠብቀን መቀጠል ይኖርብናል። ይህንን boundary ለመጣስ እየተደረገ ያለበት ሁኔታ ላይ ነው አሁን የደረስነው። ይህንም በደንብ ተረዱት። ቅድም እንዳልኳችሁ ነው። አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ ነው። ሶስታችሁንም አንድ የሚያደርጋችሁ ነገሮች ከዚህ በፊት የኦርቶዶክስ ሃይማኖት ተከታይ ነበራችሁ። ከዛ ከኦርቶዶክስ ሃይማኖት ተከታይነት ወጥታችኋል፣ ራሳችሁንም አግላችኋል፣ ቤተክርስቲያንም ተቀብለዋለች ያንን ነገር። ነገር ግን በአሁኑ ወቅት እናንተንም ሶስታችሁን አንድ ያደረጋችሁና ያሰባሰባችሁት ነገር ያለምንም ጥርጥር ነው የምላችሁ፣ ያለምንም ጥርጥር በቀል፣ ጥላቻና ፉክክር ነው። ከዛ በኋላ ደግሞ attention seeker ነት አለ። I know ምን አይነት cover ልትሰጡት እንደምትችሉ እረዳለሁ። ደም አይደለሁም፣ ደደብ አይደለሁም፣ እረዳለሁ፣ understand። ሆኖም ግን የበቀል ስሜት አይሰማችሁ አልላችሁም፣ የጥላቻ ስሜት አይሰማችሁ አልላችሁም፣ አልመክራችሁም። የፉክክር ስሜትም አይሰማችሁ፣ እሱ አይበጃችሁም አልላችሁም። ነገር ግን በጥላቻ በበቀል ውስጥ attention seek የምታደርጓቸው ወይ የምትሰበስቧቸው attention ኖች በምን አይነት foundation ላይ አቆማችሁ ልታስቀምጧቸው ነው ሀሳባችሁ? እዛ foundation ላይ ምን አይነት ሃይማኖት ልታስተምሩ ነው ያሰባችሁት? እዛ foundation ላይ ምን አይነት መጽሐፍ ቅዱሳዊ ህይወት ልታስተምሩ ነው ያሰባችሁት? በበቀልና በጥላቻ የሚሰበክ ፍቅር የለም፣ የሚሰበክ መጽሐፍ ቅዱስ የለም፣ የሚሰበክ ኢየሱስ ክርስቶስ የለም። አላስተማረንም ይህንን በፍጹም። እና እረዳችኋለሁ። የሆነ point ላይ ተጎድታችሁ ሊሆን ይችላል። የሆነ point ላይ ያዘናችሁበት point ሊሆን ይችላል። ነገር ግን በዚህ መልኩ አይደለም revenge ኣችሁን የምታገኙት፣ በቀላችሁን የምታገኙት። የተነሳችሁበት foundation ወይም መሰረታችሁ በቀልና ጥላቻ ከሆነ አሁን የምትሰሩትና የምትገነቡት ቤት ከእናንተ ቀድሞ ይፈርሳል። ነገር ግን እናንተ የገነባችሁት ቤት ሲፈርስ እናንተ ደግሞ ፓስፖርት ስላላችሁ፣ ቪዛ ስላላችሁ ሀገራችሁን ጥላችሁ ትሄዳላችሁ። ነገር ግን የእናንተ ቤት መፍረስ ብቻ አይደለም ዋናው ነገር። በዛን ወቅት ጥላችሁ ትሄዳችሁ ጠባሳ ለዘላለም ከኛ ጋር ነው የሚኖረው። የምንበደለው የምንጋጨው እኛ ነን። ሀገራችን ወደን በሀገራችን የምንኖር ማህበረሰቦች ማለት ነው። እናም እኛ ያለን አንድ ሀገር ነው። እናንተ ያላችሁ ደግሞ ከአንድ ሀገር በላይ ነው። ምሽጋችሁ ሌላ ሀገር ነው ያለው። ኢትዮጵያ ውስጥ የሆነ ችግር ቢፈጠር the first flight ነው እናንተ የምትበሩት የምትወጡት ከዚህ ሀገር። እና የእናንተን ego እኛ ላይ አትወጡብን። በሁለቱም ሃይማኖት ዘርፍ ያላችሁ ሰዎች ይህን ልትረዱት ይገባል።
አሁን ላይ ያሉ መናፍቃን ከክርስቲያን ጀርባ ላይ ተለጥፈው ለመተቸት ይሮጣሉ። ምዕመኑን ግራ ለማጋባት ተግተው ይሰራሉ። የሐሰት ነገሮችን እያነሱ መረጃ ጠራን ንቁ በማለት ሐሰት የሆኑ ንግግሮችን በድፍረት በመናገር ሰውን ለማወናበድ ተግተው እየሰሩ ነው። ጭንብላቸውን አውልቀው የራሳቸውን እምነት እየተከተሉ ማገልገል ያለባቸውን የራሳቸው እምነት ተከታይ የሆኑትን እንደማገልገል ክርስቲያኖችን ለማጥፋት በዚህ ልክ የሐሰት ስራዎችን መስራት ዋጋ ያስከፍላል። ስለ አባ ጊዮርጊስ ዘጋስጫ የወርቃማው ዘመን ወርቃማው ደራሲ፣ መናኝ፣ ጻድቅ፣ ሊቅ፣ የሕዝብ መምህር ስለሆኑት አባት የተናገሩትን የሐሰት ንግግርና መምህራችን ዘማርያም ይህንን በተመለከተ የተናገረውን አድምጠን እንመለስ።
ኃጢአት እንኳን አልደረሰብሽም ይላል።
በውዳሴ አምላክ ላይ
ቅዱስ አባት ናቸው ያሉት። ከኛ በፊት የነበሩ ቅዱስ አባት ናቸው ያንን የሰጡት።
ቆዩ፣ ሁሉም አንብቤያለሁ። አርጋኖንም አንብቤያለሁ። ውዳሴ አምላክ የደረሱ የወሎ የጋስጫ ሰው አባ ጊዮርጊስ ናቸው። በ14ኛ ዘመን የነበሩ ናቸው። የግላቸው ቢናገሩ መሪ አይደሉም። እርግጥ የኢትዮጵያ ቆዩ ሰዓታት የደረሱ እሳቸው ናቸው። አርጋኖን የደረሱ እሳቸው ናቸው። ነገር ግን አባ ጊዮርጊስ እስካሁን የኢትዮጵያ ቤተክርስቲያን የቅድስና ማዕረግም አልሰጠቻቸው፣ ሰዓታታቸው ግን ይባላል። ስለዚህ
እስቲ አቡነ መቃርዮስ የተናገሩትን ንግግር ከቤተ ክርስቲያን ትምህርት አንጻር እንመልከት። በዚህ በፍትሐ ነገሥት አንድምታ ላይ ገጽ 210 ላይ በቤተ ክርስቲያናችን ከሚጸለዩ ጸሎታት መካከል አንዱ ውዳሴ አምላክ ነው። እንደምትመለከቱት ውዳሴ ማርያም፣ ቅዳሴ ማርያም፣ አርጋኖን፣ ውዳሴ አምላክ ይላል። ስለዚህ ውዳሴ አምላክ በቤተ ክርስቲያናችን የቢባያውን በቤተ ክርስቲያናችን የሕግና የስርዓት ምንጭ የሆነው ፍትሐ ነገሥት ተጽፎ እናገኛለን። ከዚህ ውዳሴ አምላክ የሚለው በመጀመሪያ ደረጃ ከጸሎት መጽሐፍት አንዱ መሆኑን እንረዳለን ማለት ነው። ውዳሴ አምላክ ከሰኞ እስከ እሁድ ልክ እንደ ውዳሴ ማርያም አለው። አቡነ መቃርዮስ የተባሉ በአሜሪካ የሚገኙ በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልተሾሙ በዛ ላይ ደግሞ ብዙ አይነት የሃይማኖት ሕጸጽ ምንፍቅና ያለባቸው አባት ናቸው። አቡነ መቃርዮስ ናቸው። አሁን እሱ ቪዲዮን ያሳየን እሱ ነው። ስለዚህ ሲጀመር ውዳሴ አምላክ ደራሲው አባ ጊዮርጊስ ዘጋስጫ አይደለም፣ ባስልዮስ ዘቂሳርያ ነው። ቤተክርስቲያን officially በይፋ አባ ጊዮርጊስ ዘጋስጫን የቅድስና ማዕረግ አልሰጠችም? ሰጥታለች። ይኸው መጽሐፏ። እዚህ መጽሐፍ ላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎት የትምህርትና የእምነት መሰረት ናቸው። List አድርጋለች ቤተክርስቲያን። እንደዚህ ምን ይላል? አንደኛ መጽሐፈ አርጋኖን፣ መጽሐፈ ሚስጥር፣ መጽሐፈ ሰዓታት፣ እንዚራ ስብሐት፣ ሕይወተ ማርያምን፣ ውዳሴ መስቀልን፣ ተአምኖ ቅዱሳንን፣ ክብረ ቅዱሳንን፣ ጸሎተ ዘበአተ ቤትን፣ ጸሎተ ማዕድን፣ መዓዛ ቅዳሴን፣ ሆህተ ብርሃንን፣ ፍካሬ ሐዋርያትን፣ ውዳሴ ሐዋርያትን፣ ውዳሴ ስብሐትን፣ የነቢያት፣ የሐዋርያት፣ የጻድቃንና የሰማዕታት፣ የመላእክትና የሊቃነ መላእክት ውዳሴ ሰላምታ የተባሉትን መጽሐፍት ደርሰው ያበረከቱ ኢትዮጵያዊ ሊቅና ጻድቅ ናቸው ይላል። ይሄ መጽሐፍ የግለሰብ አይደለም። ገጽ 215 ላይ ሊቁ አባ ጊዮርጊስ ዘጋስጫ ጻድቅ ቅዱስ መሆናቸውን ቤተክርስቲያን መስክራለች። በመንፈስ ቅዱስ ተመርቶ የደረሳቸው የጸሎት የትምህርትና የእምነት መጽሐፍቶች ዘርዝራ አስቀምጣለች። በጣም ጥሩ። በዚህ መጽሐፍ ላይ የቅድስና ማዕረግ አልተሰጣቸውም ይላል። እንቀጥል። እዚሁ መጽሐፍ ላይ ገጽ 215 አባ ጊዮርጊስ ከብዙ መንፈሳዊ አገልግሎት በኋላ በ60 ዓመታቸው በ1458 ዓመተ ምህረት ሰኔ 7 ቀን በዕለተ እሁድ አርፈው አጽማቸውም በጋስጫ ገዳም ደቡብ ወሎ አርፏል። በዘመኑ የነበሩት የኢትዮጵያ ንጉሥ አጼ ይስሐቅ ኢትዮጵያዊው ቄርሎስ አምደ ሃይማኖት በማለት ስመ ቅጽል እንደሰጧቸው በታሪክ ተመዝግቧል። ቤተክርስቲያናችንም በደንብ ስሙ አሁን ቤተክርስቲያናችንም የቅድስናን ማዕረግ ሰጥታ ምን ይላል? ቤተክርስቲያናችንም የቅድስና ማዕረግ ሰጥታ ቤተክርስቲያንን አንጻ ማን በአባ ጊዮርጊስ ዘጋስጫ ስም ገዳም ገድማ በማን በአባ ጊዮርጊስ ዘጋስጫ ስም በዓለ ዕረፍታቸውን በየወሩና በየዓመቱ ሰኔ 7 ቀን ታከብራለች። ምን ሰጥታ? የቅድስና ማዕረግ ሰጥታ። ይኸው ተመልከቱት እንግዲህ ወገናችን ሜሎስ አሁን በሱ ቤት አሁን በሱ ቤት ምንድነው የፈለገው? በቃ አባ መቃሪዎስ የሚባሉ እውነተኛ አባት ናቸው፣ ጳጳስ ናቸው እና በቤተክርስቲያን ባሉ ምዕመናን ዘንድ ክርክር ተነስቶ በቃ ዝም በሉ ምናምን ያሉ አስመስሎ ለማሳየት ነው የፈለገው። ሲጀመር አቡነ መቃሪዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስም ሆነ በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የተሾሙ አባት አይደሉም። የተሾሙት በግብፅ ነው። የሚኖሩት አሜሪካ ነው። ሲጀመርም ብዙ አይነት የእምነት ሕጸጽ ያለባቸው ሰው ናቸው። የቅድስና ማዕረግ አልተሰጣቸውም ነው ያሉት አይደለ? ይሄን መናገራቸው ስህተት ነው፣ ክህደት ነው፣ እውቀትም የሚጎለው አነጋገር ነው። ምክንያቱም ራሷ ባሳተመችው ይሄ የግለሰብ እትም አይደለም። ስለዚህ ወንድማችን ሜሎስ ያው ትክክለኛ መረጃ ያገኘ መስሎት ነው እንጂ ስህተት ነው። አንደኛ መረጃ ማጥራት ተገቢ ነው። አቡነ መቃሪዎስ ማን ናቸው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የተሾሙ አባት ናቸው አይደሉም? እንቀጥል። አቡነ መቃሪዎስ በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሾሙ ናቸው አይደሉም? ሰው እንዴት መረጃ አያጠራም? ልክ ትልቅ መረጃ እንዳገኘ ሰው በፍና ተሳልቆ እያለ እየሳቀ እንዴት ያወራል?
ቆዩ፣ ሁሉም አንብቤያለሁ። አርጋኖንም አንብቤያለሁ። ውዳሴ አምላክ፣ ውዳሴ አምላክ የደረሱ የወሎ የጋስጫ ሰው አባ ጊዮርጊስ ናቸው። በ14ኛ ዘመን የነበሩ ናቸው። የግላቸው ቢናገሩ መሪ አይደሉም። እርግጥ የኢትዮጵያ ቆዩ ሰዓታት የደረሱ እሳቸው ናቸው። አርጋኖን የደረሱ እሳቸው ናቸው። ነገር ግን አባ ጊዮርጊስ እስካሁን የኢትዮጵያ ቤተክርስቲያን የቅድስና ማዕረግም አልሰጠቻቸው።
በባዶ መረጃ ምንጭ ሳያጠራ እንዲሁ ዝም ብሎ ያወራል። ፕሮቴስታንቶች በዚህ ልክ ያስደስታቸዋል ማለት ነው። አይጠይቁም ብሎ ነው። በቃ የሆነ ቆብ ስላደረጉ ቤተክርስቲያን ስለሆነ ከጀርባቸው ያለው በቃ እውነተኛ አባት ናቸው። በቃ አንድ የኦርቶዶክስ ቤተክርስቲያን አባት ከምዕመናኑ ጋር እየተከራከረ እንዳለ እና እኛ በቤታችን ጭቅጭቅ እንደተነሳ እና አባ ጊዮርጊስ ዘጋስጫ በይፋ በቤተክርስቲያናችን መጻሕፍት ላይ የቅድስና ማዕረግ እንዳልተሰጡ አስመስሎ ለማቅረብ በፍና ተሳልቆ፣ ኧረ እባካችሁ መረጃ አጥሩ፣ ኧረ እባካችሁን። ሰው እንዴት መረጃ ሳያጠራ ማን እንደሆኑ ሳይታወቅ እንዴት ቪዲዮ ይሰራል? ስናጠቃለው አንድ ሰው ሲያወራ ያ የሚያወራው መሰከረ የሚለውን አባት ማጣራት ይጠይቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልተሾሙትን አባት እውነተኛ አባት እንደሆኑ አስመስሎና እሳቸው ባሉበት ቤተክርስቲያን ላይ ከምዕመናን ጋር በዚህ መንገድ ክርክር እንደተነሳ አስመስሎና እንደውም አንዳንዴ ልክ የነቁ አባት አስመስሎ ማቅረብ፣ ይሄ መጽሐፍ ማንበብ ይከብዳል። መረጃ ሳያጠሩ ከሚያወሩና ከሚያስወሩ ሰዎች ይጠብቀን። ያለ መረጃም ልክ ትክክለኛ መረጃ እንዳለ አስመስሎ ከሚናገር ሰው መድኃኒዓለም ይጠብቀን። በሐሰት የሌለውን ነገር እንዳለ ያልተባለ ነገር እንደተባለ አስመስሎ ከማቅረብ እግዚአብሔር አምላክ ይጠብቀን። እያበለ ሁል ጊዜ በሐሰትና በውሸት ቪዲዮም ተከታዮቹን ከሚያሳስት ሰውም ይጠብቀን። ሁላችንም ከነማተባችን ለክብር ሞት ያብቃን። ወስብሐት ለእግዚአብሔር።
እናንተም ወግ ይኖራችሁ፣ ጠጉራችሁም ወግ ይኑረው፣ ሴቶችም እባካችሁ ወግ ይኑራችሁ። እንዲሁ ወግ የሌላችሁ እኮ ናችሁ። እንዲሁ ፍየል እንኳን አፍረቷን ትሸፍናለች። ጨርቃችሁን ጥላችሁ የምታብዱ እንዲሁ አይደረ ጅራት የሌላችሁ ፍየሎች ማለት ናቸው። ምን ምን ሆናችኋል? እንደው እውነቴን ማለት ነው። ወግ ሊኖረን ይገባል። ስንበላም ወግ፣ ስንተኛም እንቅልፋችንም ወግ ሊኖረው ይገባል። ተዘርሮ እንዳምባዛ ማደር ምን ይሉታል? ወግ የቅዱስ ጳውሎስ ወግ አይደለም። የቅዱሳን ሐዋርያት ወግ አይደለም። ትጋት ነው የሰጡን አባቶቻችን። አነጋገራችን ወግ ሊኖረው ይገባል። ጥያቄው ሁሉ ወግ ነው ያለው በእውነቱ ማለት ነው። በስርዓት ነው የሚጠየቀው። ለሁሉ ነገር ወግ አለው። ክህነቱም ወግ አለው። እንዲህ አድርገህ የማይሰክሩትን እጃቸው ለዱላ የማይፈጥኑትን ተመልከቱ፣ በንጽሕና የኖሩትን የተመሰከረላቸውን ዲያቆናት አድርጋቸው ብሏል። አሁን ብድግ አደረግና እየዘለለ መጥቶ በቴሌቪዥን መስኮት ሁሉም ሰው ካህን ነው፣ ሴቶችም ወንዶችም ጌታ ኢየሱስ ይባረክ። ማን ያለ? የራስ ወግ ነው ይሄ፣ የራስ ተረት ነው ይሄ። መሐድም ተብሔራት ማለት ይሄ ነው። የባልቴቶች ተረት አንደኛ ጢሞቴዎስ ምዕራፍ 3ን አንብቡት። የዲያቆናት ስርዓት ተጽፏል። ቅዱስ ጳውሎስ ሁሉም ዓይን ቢሆን በምን እንሰማለን፣ ሁሉም ጆሮ ቢሆን በምን ልናይ ነው ብሏል። አይታችሁታል።
አሁን ተረከዛችን ሁሉ አይን ቢሆን ምን እንሆናለን? ረመድ ስንል አንዱ ሲጠነቁለን ስናለቅስ ቀኑን ሙሉ ልቅሶ ነበር ኑሯችን ማለት ነው። ሁሉም አይን ቢሆን ኑሯችን ልቅሶ ነው።
ክርስቲያናዊ አለባበስ እንዴት መሆን እንዳለበት የታወቀ ነው። በተለይ ደግሞ እኛ ሴቶች እንዴት መልበስ እንዳለብን ልናውቅ ልንረዳ ይገባናል። አንድን ሰው ከማሰናከል ይልቅ ከዚያ ይልቅ የወፍጮ ድንጋይ በአንገታችን ላይ ተተክሎ ወደ ባህር ብንጣል እንደሚቀል በቅዱሱ መጽሐፍ ላይ ተገልጾልናል። ጊዜ ጊዜን እየተካ ዓመታትም ዓመትን እየተኩ ዛሬ ባለንበት ዘመን ሰውነትን ገልጦ መሄድ ራቁት መሆን ዘመናዊነት እየሆነ መጥቷል። ለሁላችንም ማስተዋሉን ያድለን። ለሁሉም ነገራችን ስርዓት ሊኖረን ይገባል። ያንን የተሰጠንን ስርዓት ደግሞ ልንፈጽመው ልንኖረው ይገባናል። እውነተኛ ክርስቲያን በአነጋገሩ፣ በአረማመዱ፣ በአመጋገቡም፣ በአለባበሱ ብቻ በሁሉ ነገሩ የተለየ ስርዓት ያለው መሆን አለበት። እህቶቼ ሆይ ማስተዋልን ትላበሱ ዘንድ እለምናችኋለሁ። መሰልጠንና መሰይጠንም ትለዩ ዘንድ ይሁን። ሰውነትሽ የእግዚአብሔር ቤተ መቅደስ ነውና ሁሉን በአግባብና በስርዓት አድርጊለት። ደግሞም ክርስትና ራስ ወዳድነትን አብዝታ ትጠላለች። ምንም ነገር ስናደርግ ስለሌላው ሰው ልናስብ ያስፈልገናል። እኛስ ሰውን ወደ ዝሙት ሊያመራ ስለሚችል አለባበሳችንን እናስተካክል፣ ከስህተታችንም እንመለስ።
እምብርት የሚያሳዩ ሴቶች ማየት በጣም ብዙ ጊዜ የተለመደ ነው። ትንሽ ታሪኩን ልንገራችሁ። አዳም ራቁቱን ስለነበረ አፍሯል። ሔዋንም እንደዛው አፍራለች። በእርቃኗ አለማፈር አትችልም። ምን በደለኛ ቢሆን ምን ኃጢአተኛ ቢሆን በእርቃኗ አፍሯል። አሁን ያለው ትውልድ ወይም ደግሞ ዘመናዊ ነኝ የሚለው ትውልድ ለምን ነው በእርቃኑ የማያፍረው? አንዳንድ የተገላለጡ አካላት ጌጥ ናቸው በዚህ ዘመን። የሚገርማችሁ በተለይ እምብርት ገልጠው ለሚሄዱ ሴቶች የተጻፈ መልእክት ታሪካዊ ዳራ ልንገራችሁ። አንድ አጥኚ የጻፈውን ነው የምነግራችሁ። እንግዲህ እውነት ይሁን ሐሰት መነሻ ሐሳቡ የጸሐፊው ነው። ምን ብሎ ጻፈ? በምዕራቡ ዓለም ከእናት ሆድ ውስጥ በተለየ ሁኔታ ጽንስን ማከናወንና ልጅ መውለድ የተለመደ ሆነ እና እነዚያ ከእናታቸው የተፈጥሮ ማህፀን ውጭ ሆነው የሚወለዱ ልጆች እምብርት የላቸውም ነበረ። ምን የላቸውም አልኳችሁ? የተፈጥሮ system ኣቸውን ያጡ ናቸው። ስለዚህ እምብርት የላቸው። እንደምታውቁት እምብርት በእናት ሆድ ውስጥ እያለን መመገቢያችን ነው። አንዱ አፍን ተክቶ ምግብ በሱ ነበረ ስንመገብ የነበረው በማህፀን ውስጥ። ስለዚህ ያ system ለካ እነሱ ጋር የለም በማሽን ውስጥ የሚወለዱ ልጆች። ስለዚህ ከአደጉ በኋላ እያፈሩ እምብርት ድብልብል ሙቀጫ ስለሚመስሉ ይሸፍኑታል። በተፈጥሯቸው ያፍራሉ። ይሄንን የሚቃወሙ ሰዎች ደግሞ ስህተትን በስህተት መቃወም ፈለጉና እኔ እናቴ አምጣ የወለደችኝ በእናቴ የምኮራ ሰው ነኝ ለማለት እምብርታቸውን ገልጠው እኔ እምብርት አለኝ ለማለት ተመልከቱ። ያን ስህተት ለመቃወም ሌላ ስህተት የሚፈጥሩ ሴቶች መጡ። የእናቴ ልጅ ነኝ ለማለት፣ የማሽን ልጅ አይደለሁም ለማለት። እና ሌላው ዓለም ላይ ተቃውሞ ያመጣው ነው ይሄ እርቃንነት። እኛ ሀገር ግን ምን ሲል እንደመጣ አላቅም። አንዳንድ ጊዜ ምክንያታቸውን የማናውቃቸው ስልጣኔ የሚመስሉ በደሎች አሉ፣ ምንም ከኛ ጋር ግንኙነት የሌላቸው። ለማንኛውም እርቃንነት መነሻ ሐሳቡ እዚህ ዓለም ላይ እንኳን ያለውን ብናይ ጌጥ አልነበረም። መነሻ ሐሳቡ ሰብአዊነትን አከብራለሁ የሚል ጥምዝ ወይም ደግሞ ግራ ዘመም ሐሳብ ይዞ የመጣ ነው። ለማለት የፈለኩት ግልጽ ነው። አዳም ራቁቱን ስለነበረ ምን ሆነ? ፈራ፣ አፈረ። ይሄኛው ዘመን ግን ዕፀ በለስን ፍሬውን ብቻ አይደለም፣ ግንዱን በልቶታል፣ ቅጠሉን በልቶታል፣ ስሩን በልቶታል። ከዕፀ በለስ የቀረው ምንም ነገር ያለ አይመስለኝም። ከኃጢአት የቀረው ምንም ነገር የለም ማለት ነው። አዳም ምንም ሌላ ኃጢአት ፈልገን አናገኝበትም። አንድ ዕፀ በለስን ነው የበላው። ልጆቹ ግን እንዳልኳቸው የበለሱን ፍሬ ብቻ አይደለም፣ ከግንዱ እስከ ቅጠሉ፣ ከቅጠሉ እስከ ስሩ ሁሉን በልተነዋል። ከኃጢአት አሁን የቀረው እዚህ ምድር ላይ ምን አለ? እስኪ ንገሩኝ። ምን የቀረን በደል አለ እዚህ ምድር ላይ? ምንም። አሁን ኃጢአትን በደልን ሁሉ ጨርሰን ምናልባት ወደ ኋላ መመለስ ካስፈለገ ፍቅርን ነው ያለሞከር ነው፣ አብሮ መኖርን ነው፣ ተቻችሎ መኖርን፣ ተፋቅሮ መኖርን ነው ያለሞከር ነው። እና ማፈር የሚገባን በእውነት እኛ ነበርን በእርቃናችን፣ ከልብስ አይደለም። የሐሳብና የህሊና እርቃን ያላቸው የገጠማቸው ሰዎች ደግሞ አሉ።
የትኛውም ጨርቅ ቢመጣ የትኛውም ልብስ ቢመጣ የማይሸፈን እርቃን ያላቸው ሰዎች አላፈሩም። ሰው ሰው ገድሎ ካላፈረ፣ ሰርቆ ካላፈረ፣ በደል ሰርቶ ካላፈረ ምንድነው የሚባለው ይሄ ነገር? ክርስቲያኖች፣ በድሎ ያላፈረ ዲያብሎስ ብቻ ነው። እኛ የአዳም ልጆች እንበድላለን። ለባህሪያችን በደል ይስማማዋል። በመበደላችን ግን ቀና ብለን ከሄድን ካላፈርን፣ ክርስቲያኖች በሀፍረታቸው የማያፍሩ ፍየሎች ናቸው። ምኖች አልኳችሁ? አቤት።
ዘማሪ አሸናፊ ገብረ ማርያም ስለ ሊቀ መዘምራን ይልማ ኃይሉ ከተናገራቸው ንግግሮች መሀል እስኪ አንዱን ላጋራችሁ። ይልማን መጀመሪያ የሰማሁት ባሌ ጎባ በ1984 ዓ.ም ነበረ በማለት ንግግሩን ይጀምራል። የመዝሙር ዜማዎቹን ዝም ብዬ ሳላስተውል ሰማ ነበረ። ጆሮ ዜማን ብቻ የሚያደምጥበት የእድሜ ዘመን አለና። ወልቂጤ ደብረ ጽዮን ማርያም ከመጣን በኋላ ሁለተኛ መዝሙር ወጣ። ጥራት ያለው ድምጽ ነበረው፣ ቃሉም ይሰማ ነበረ። ቤተ ክርስቲያን አዘወትር ስለነበረ ይልማ በመዝሙሩ የሚናገረው ይገባኝ ጀመረ። እግዚአብሔር ልዩ ነው ብሎ የምናመልከውን አምላክ ቁንጅና፣ ፍቅር ያሳየን ጀመር። የአብ ቃል አክብሮሻል እያለ የአዛኝቱን የእናታችን የቅድስት ድንግል ማርያምን ክብርና ክብር በዜማ ያስተምረን ነበረ። ንሴብሖ ለአምላክ እዝራ የሚለው ዝማሬም የሰንበት ትምህርት ቤታችን ቋሚ መዝሙር ነበረ። መንፈስን የሚመግበው ዝማሬዎቹ እጅግ የሚናፈቁ ሆኑልን። ቦታው ቦቆታ ቅዱስ ገብርኤል በእግራችን ሄደን ማታ ቅያሜው ይቅርና ጌታ ሆይ ታረቀን በሚለው መዝሙር እናለቅስ እንደነበረ አስታውሳለሁ። መዝሙራት ለሰንበት ተማሪዎች የተቀመሙ ምግቦች እንደሆኑ አስተውል ነበረ። ትንሽ ቆየት ብሎ ከፋንቱ ወልዴ ጋር የተዋጣ ልዩ ዝማሬ ሰራ። ሙሉጌታ ዳውድ ቤት ጽዋ ማህበር እየዘከርን ይህን ዝማሬ ጆሮዬ ውስጥ ገባ። መንፈሴ ለመልም ነበረ። ይልማ ዝም አይልም። ዝም ብሎ ካሴት ይሰራል። መዝሙር ጥሪው ስለሆነ ለሰው ቅርብ የሆኑ ዝማሬዎችን ያመጣልን ነበረ። ቁጥር 4 መዝሙሩ ግን የኔን የዘማሪነት ቅርጽ ቀረጸ። እግዚአብሔር ሆይ እወድሃለሁ የሚለው፣ ዛሬስ ተይዣለሁ በፍቅር ስጦታ የሚለው እግዚአብሔር ደረት ጋር ያስጠጋን ጥሪ ነበረ። እነዚህ ዝማሬዎች የመዘመርን እሳት በልቤ እየጫሩ መዝሙሮች ናቸው። ለመጀመሪያ ጊዜ ያየሁት ወሊሶ ገብረ መንፈስ ቅዱስ ነበረ። ቅዱስ አባት ብፁዕ አቡነ ዲዮስቆሪዮስ ሊቀ መዘምራን ኪነ ጥበብ ቀሲስ ብርሃኑ ጎበና፣ ጋሽ ታዬ፣ ዘማሪ ፋንቱ ወልዴ የተገኙበት ጉባኤ ላይ ነበረ። መቃብር ቤት በረንዳ ላይ ቆሜ ተንጠራርቼ እያየው በእንባ ሰማው ነበረ። ይልማ ዝማሬዎቹ እንደ ንጋት ብርሃን እየጨመሩ እየደመቁ መጡ። ዘማሪ ከሆንኩ በኋላ በአውደ ምሕረት መሬት ላይም ብዙ አገኘው ነበረ። ሰውነቱ ሁሉ መዝሙር መዝሙር ይሸታል። ሰርጉን ካገለገሉ ዘማሪያን እንደነበርኩ የምስራች ሂዱ ተብለን ምን ብለን ዘምረን እንግባ እናመስግነው አምላካችንን ውለታው ብዙ ነው የሚውል የተስፋዬ ኢዶን መዝሙር በፈገግታ ዘምረን ለሙሽሪት ሂሩት ብዙ ሽልማት ይዘን ተመለስን። ይልማ ብዙ ልዩ ነገር አለው። መዝሙሩን መድረክ ላይ ሲዘምር ምግብ እንደሚያጎርስ ታላቅ ወንድም ነው። ከቆመበት ወደ ህዝቡ በሽብሻቦ ጠጋ ይልና ትንሽ ቆየት ብሎ ወደ መዝሙር ደብተሩ ይመለሳል። የ copyright ጥሰት ሲፈጸም ከአሜሪካ ድረስ እየመጣ እያደራጀን መብታችንን እንድናስከብር ያበረታታን ነበር። የልጅ ልብ ያለው ነው። ሲቆጣም ፊት ለፊት ነው። ሳይችልበት ይኮሳተራል። ወዲያው ተመልሶ ወደ ደርባባነቱ ይመለሳል። መዝሙሮቹ ዘመን የሚሻገሩ መንፈሳዊያን ናቸው። ሲመሰጥ የሚጽፋቸው ድርሰቶቹ ሲደመጡ ያስደምማሉ። በርጤሜዎስ ነኝ፣ ስራ ብዙ መድኃኔዓለም፣ ውል ውል አለኝ፣ ዛሬስ ተይዣለሁ፣ አልፈርድም እኔ፣ ሰላም ለኪ እያለ ወዘተ ተነክቶ የጻፋቸው መሆናቸው ያስታውሳሉ። በከባዱ አንቺ ሆኜ ቅኝት የተዘመሩት ሳይቀር ህዝብ ውስጥ ይዘመራሉ። ስም በሁሉ አንዱ ምሳሌ ነው። መሰንቆን አሳምሮ የሚመታው ይልማ ባህላዊ አለባበስ ይወዳል። ጥንድ ድርብ ተጎናጽፎ አውደ ምሕረቱ ላይ ይቆማል። የመዝሙሮቹ መንፈሳዊነት ይልማ ከእግዚአብሔር ጋር ካለው ግንኙነት ጋር የተዛመደ እንደሆነ መረዳት አይከብድም። ሰዓሊው ይልማ በመዝሙር ሲዲዎቹ ጀርባ የእጁን ስዕሎች አትሞ ነው የሚልክልን። አንድ ጥሩ በመረጃ የተሞላ መጽሐፍም ጽፎልናል። ይልማ መክሊቱን በብዙ ያተረፈው ተበዳሪ ይመስላል። ብዙ ዘመን እንዲኖር ጸሎቴ ነው። ብዙ ኖረ፣ ብዙ ዘመረልን፣ በረከታችን ነህና በማለት ስለ ሊቀ መዘምራን ይልማ ኃይሉ በክብር ሆኖ ተናግሯል። ለሁለቱም የሚያገለግሉበትን ረጅም እድሜ ከጤና ጋር ያድልልን እያልን የዛሬው መርሃ ግብራችንን በዚህ እንቋጫለን። በቀጣይ በአዳዲስ ነገር እስክንገናኝ ድረስ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰናይ ጊዜን ተመኘን።
መጣችሁ። ክብር ምስጋና፣ አምልኮና ውዳሴ ለአምላካችን ለእግዚአብሔር ይሁን። አጭር ነገር ነው እኔም የምናገረው። በቅድሚያ ምናልባት ይህንን መልእክት ሲሰሙ ለማያውቁ ወንድሞች ወይም እህቶች ራሴን አስተዋውቃለሁኝ። መጋቢ ትዝታው ሳሙኤል የዘላለም ሕይወት ዓለም አቀፍ ቤተክርስቲያንና ሚኒስትሪ ዋና መጋቢ ነኝ። በተገለጠ መንገድ ለረጅም ዘመን የእግዚአብሔርን ቃል ለሕዝባችን በማቅረብ እንደዚሁም ደግሞ በዝማሬ በተከፈተልን የመንፈስ ቅዱስ የጸጋ ስጦታዎች ሁሉ ሕዝብ እያገለገልኩኝ እስከ ዛሬ ቆይቻለሁኝ። ዛሬ ሐምሌ 11 ቀን ይህንን መግለጫ ስሰጥና ይህንን ሕዝብ ለዚህ የከበረ የዝማሬ አገልግሎት ስጋብዝ ትልቅ ደስታ ይሰማኛል፣ ትልቅ ክብር ይሰማኛል። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ኢየሱስ ለዘላለም ጌታ ነው። በተሟጠጠ ዘመን ላይ የማያልቅ ተስፋ፣ ሐዘን ባደፈጠበት ሰሞን የዘላለም ደስታ፣ ሁከት በሚያገሳበት ዘመን ሰላምን የሰጠን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ያዳነን በቅዱስ አጠራሩም የጠራን ሕይወትንና አለመጥፋትን በልጁ በክርስቶስ ኢየሱስ በኩል በወንጌል የገለጠው አባትና አምላክ ይባረክ። አሜን አትሉ? ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአባቱና ለአምላኩም ካህናት እንድንሆን ላደረገ ለእርሱ ለክርስቶስ ኢየሱስ ክብርና ኃይል ይሁን። ለቤዛ ቀን ያተመን የቀደሰንና ያጸናን ደግሞም ያጽናናን ለመንግስቱ ሥራ ኃይል ያስታጠቀን መንፈስ ቅዱስ ስሙ ይባረክ። እኛ የእርሱን በጎነት ልንናገር የተመረጠ ትውልድና የንጉሥ ካህናት ለርስቱ የተለየ ወገን ቅዱስ ሕዝብ ነን። ከዘላለም ዘመናት በፊት በአብ ልብ በታቀደው መሰረት በተፈጠርንበት ዓላማ ይህንን ተልእኮ ለመፈጸም ከእግዚአብሔር በተሰጠን ጸጋ እያገለገልን እንገኛለን። ከምወደው ሕዝብ ጋርና በናፈኩት ምድር ወደ ኢትዮጵያ ለመምጣትና ይህን አይነት ዝግጅት አድርጎ በአምልኮ ከሕዝብ ጋር ጌታን ከፍ ለማድረግ ብዙ ዘመን አስቤና አቅጄ ሳይሳካ 13 ዓመታት ያክል እንደ ዘበት ነግደዋል። ነገር ግን የእግዚአብሔር ጊዜ ሲደርስ አሁን የምናየውንና የምንሰማውን እግዚአብሔር በዓይናችን ፊት ገልጦታል። ክብር ሁሉ ለስሙ ይሁን። ስለዚህ እግዚአብሔር በሰጠን በዚህ ዘመን እንደተነገረው ሐምሌ 26 ቀን ቅዳሜ ነው የሚሆነው። ሐምሌ 26 2017 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ለኢየሱስ በሚል የመሪ ቃል የዝማሬ ኮንሰርት እንደዚሁም የወንጌል ድግስ ተዘጋጅቶልናል ማለት ነው። ይህንን መልእክት ለሚሰሙ በአገር ውስጥም በውጭም ላሉ ወገኖቻችን የፕሮግራሙን ይዘትና አንዳንድ ነገሮችን አጠቃላይ ሁኔታዎችን ለመጠቆም እሞክራለሁኝ እና ተዛማጅ ጉዳዮችን በመግለጫዬ አካትታለሁ። እንግዲህ ዋናው የፕሮግራሙ ዓላማ በሶስት መልክ አስቀምጠናቸዋል። ዋና ዋናዎቹን የመጀመሪያው የእግዚአብሔርን ልጅ መድኃኒታችን ኢየሱስ ክርስቶስን በዝማሬ ማምለክ አምላካችንን ከፍ ማድረግ ነው። ሁለተኛው ወንጌልን በማወጅና ጥሪ በማድረግ አዳዲስ ነፍሳትን ለክርስቶስ መማረክ ነው። ሶስተኛው ለምድራችንና ለሕዝባችን እረፍት የጊዜውን መልእክትና ጸሎት ማድረስና ማድረግ ነው። በዚህ ፕሮግራም ላይ እንደምትመለከቱት ከረጅም ዓመታት በኋላ መጋቢ ሐዲስ በጋሻው ደሳለኝ ተብሎ ይጠራ የነበረውን ወንድም፣ ቀሲስ ትዝታው ተብሎ ይጠራ የነበረውን ወንድም፣ እንደዚሁም ደግሞ ዘማሪ ዘርፌ እያንዳንዳችን የትላንትናውን የሃይማኖት ቤት ጉዞ እግዚአብሔር በአዲስ ብርሃን ተክቶት፣ በአዲስ መረዳት፣ በአዲስ ባለጠግነት፣ በወንጌል እውነት ሕዝባችንን ለማገልገል ከፊታችሁ ተሰይመናል። ይሄ የእግዚአብሔር ቸርነትና ምሕረት ነው እና በእኛ መቆምና እንደዚህ አይነት መግለጫዎችን ስንሰጥ፣ እንደዚህ አይነት ፕሮግራሞች ሲደረጉ እኔ እንደ ቀላል አላየውም። የተሰማኝ በጣም በጣም ጥልቅ የሆነ ደስታ ነው። ምክንያቱም የሚጠብቁ በጣም ብዙ ወገኖች እንዳሉ አውቃለሁ። ይህንን ጊዜ የሚጠብቁ፣ ተሰልፈን ምንቆምበትን ጊዜ ይጠብቁ የነበሩና ትዝ ይለኛል ከዚህ በፊት በተደረጉ ፕሮግራሞች ላይ እግዚአብሔር ፈቃዱ ስላልሆነ፣ ጊዜው ስላልደረሰ ሳልመጣ የቀረሁባቸውና የምቆጭባቸው ጊዜዎች ነበሩ። በአሮማ ቤተክርስቲያን የተከናወኑ ዝግጅቶች ነበሩ። ይሄ ግን የእግዚአብሔር ጊዜ ነው። በቃ እንዲህ ባለ መንገድ ይሁን ብሎ እግዚአብሔር ሲፈቅድ ሆኗልና እህቴን ዘርፌን ከዲላ ጀምሮ በአገልግሎት አብረን እዚህም ሀገር በመምጣት ያንዳንዱን ነገር አብረን ካሳለፍነው ከወንድሜ ከበጋሽ ጋር አብሬ ተቀምጬ ይህንን ነገር ስናገር ልባዊ ደስታ ይሰማኛል ማለት ነው እና ክብሩ ለእግዚአብሔር ይሁን። እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን። ይህንን መልእክት ለሚሰሟችሁና ሚዲያችሁን ለሚከታተሉ ወገኖች ብትነግሩልን በጣም ደስ ይለናል። እግዚአብሔር የትንሣኤን ብርሃን የገለጠላቸውና በትንሣኤ ሕይወት የተሞሉ፣ እናንተ የትንሣኤ ልጆች ናችሁ ተብሎ ነው ለሐዋርያቱ የተነገረው። እኛ የትንሣኤ ልጆች ነን እና በዕለቱ ሲመጣ እንደው ከላይ እንኳን ቢሆን፣ ከስርም የሚቸገር ካለ ከላይ እንኳን ቢሆን ነጭ ነገር ለብሰው ቢመጡ በጣም ደስ ይለናል። ልንፈጥር የምንፈልገውም ድባብ ያ ነው። ሌላው በዚህ አገልግሎት ላይ ምንም አይነት ልዩነት ሳንፈጥር በፍቅር በአንድነት እግዚአብሔርን ለማምለክ ስለሆነ፣ ደግሞም አዳዲስ ነፍሳትን ለክርስቶስ መማረክ አንደኛው ዓላማ ስለሆነ የዚህ ዝግጅት ሁሉንም ሰው እንድትጋብዙልን በጌታ ፍቅር ጥሪዬን አቀርባለሁ። ልዩነት አናደርግም። ክርስቶስን ለማክበር ደግሞም ጌታን ለመቀበል የሚሻ የትኛውም ሰው መምጣት አለበት ማለት ነው እና በፍቅር ጥሪያችንን እናቀርባለን። ዋና ዋና ክንውኖች ብለን ያሰብናቸው በዚህ ፕሮግራም ላይ የሚከናወኑ ጉዳዮች አሉ። ለምሳሌ የጸሎት ፕሮግራሞች አሉን። የህይወት ምስክርነት አለን። የዝማሬና የአምልኮ ጊዜ አለ። ሰፊውን ጊዜ የሚወስደው የዝማሬና የአምልኮ ጊዜ ነው። የወንጌል ትምህርት አለ፣ ስብከት አለ። ሰዓቱን በመጠነ መንገድ የወንጌል አገልግሎት ይኖረናል። የአዳዲስ ነፍሳት ጥሪ አለን። ጊዜ ሰጥተን እነዚህ ለክርስቶስ የተዘጋጁ፣ እግዚአብሔርም የተናገረን ብዙ ነገር ስላለ፣ ሰው የሚዘራበት ጊዜ አለ፣ የሚያጭድበትም ጊዜ አለው። ስለዚህ የሚታጨዱ ወደ ክርስቶስ ጎተራ የሚገቡ ነፍሳትን ጥሪ አድርገን እነሱን በመዝገብ ተመዝግበው ወደ ቤተ ክርስቲያን አካልነት የሚቀላቀሉበትን ስራ እንሰራለን ማለት ነው። So የዝማሬ ድግስ ብቻ እንዳልሆነ እንድታውቁት በጌታ ፍቅር እናሳስባለን። ጸሎት ለምድራችን ይደረጋል። ምድራችን ጸሎት ያስፈልጋታል። ህዝባችን ጸሎት ያስፈልገዋል። የደከሙ የሚበረቱበት፣ የወደቁ የሚነሱበት አገራዊ የሆነ መልእክትና የጸሎት ጊዜ ይኖረናል ማለት ነው። ይህንን እናደርጋለን። ከዚህ በተጨማሪ ወደ እህታችን ከማለፌ በፊት ልናገር የምወደው ሀሳብ ምንድን ነው? አንድ በጣም አስገራሚ የሆነ የመዝሙር ክሊፕ ተዘጋጅቶ አልቋል። ይሄ የዝማሬ ክሊፕ ስትሰሙት የምትወዱት ነው። እግዚአብሔር ከረዳን ዛሬ ምሽት፣ ካልሆነ በጣም ከረዘመ ነገ ጠዋት ላይ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ እያልን የዘመርንበት በጣም አስደናቂ የዝማሬ ክሊፕ ይህ እንደ pre concert ወይም ደግሞ pre event አድርገን የምንለቀው ነው። የዝማሬው አገልግሎት ላይ፣ አምልኮ ላይ መጨረሻ ላይ የምንዘምረው መዝሙር ስለሆነ በዚህ አጋጣሚ ዝማሬውን በ new channel ላይ ነው የሚለቀቀው። መዝጊያ የምናደርገው እሱን ነው። የኮንሰርቱ መዝጊያ የሚሆነው ይሄ ዝማሬ ነው። ስለዚህ ያን ዝማሬ በደንብ ሰዎች እንዲያደምጡትና እንዲሰሙት እጋብዛለሁ። ዝማሬዎች እየተዋጁ ነው ያሉት። ክርስቶስ እኛን ዋጅቶናል አይደለም? እኛን በደም ዋጅቶ የራሱ ገንዘቦች እንዳደረገን ሁሉ እኛ ደግሞ በተሰጠን ጸጋ ከእርሱ የተነጠቁ ነገሮችን እየዋጀን ወደ ጌታ መንግስት የምንመልስበት ዘመን ነው ይህ ዘመን። ስለዚህ ዝማሬዎች እየተዋጁ ነው ያሉት፣ ማለት ለክርስቶስ የሚገባው መዝሙር ራሳችን ከሰራናቸው ማለት ነው። ድሮ በእኛ ከተዜሙ ከሰራናቸው መዝሙሮች ውስጥ ወደ ወንጌል እውነት በመመለስ በመዋጀት ህዝቡ ከተሳሳተ አመለካከት ወደ ትክክለኛ የወንጌል መረዳት እንዲመጣ በዝማሬ እየተሰሩ ካሉ ስራዎች መካከል አንዱ ይሄ ነው። እሱንም በፍቅር እንጋብዛችኋለን። የረዳን አምላክ ስሙ ይባረክ። ጨርሻለሁ።
የወንጌል አማኞች ድምፅ።
በኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር ወዳ
አላደርገውም።
እኔ ማርያምን ነው የምላችሁ። እማላደርገው ፕሮቴስታንቶች ወንድሞችን ስለምጠላ አይደለም፣ ሃይማኖቴን ጠንቅቄ ስለማውቀው።